ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ዛሬ እጅግ ደስ በሚል መልኩ ሁለት መረጃ ይዤላችሁ ቀርቤያለሁ። የመንግስትን ሰላም ጥሪ ተቀብሎ የገባለ ጣናነሽ ጀልባ በሰላም በተጠናቀቀ መልኩ ገብታለች። እንዲሁም ደግሞ ታላቁ የህዳሴ ግድብ በተመለከተ ለአውሮፕላን ማረፊያ ወይም ማኮብኮቢያ ዝግጁ መሆኑ ነው የተገለጸው። ከዚህ በፊት ከሄሊኮፕተር ውጭ እንዳልነበር፣ አሁን ግን የአውሮፕላን ማኮብኮቢያ ዝግጁ መሆኑ ተገልጿል። እንዲህ እንደምንመለከተው እዚህ ጋር ጣናነሽ ጀልባ ከቅርብ ለመቅረጽ ለጊዜው ዝግ ነው። ምክንያቱም ለደህንነት ሲባል በጸጥታ ኃይሎች ዝግ ስለሆነ ሙሉ ሲለቀቅ ይዤላችሁ የምቀርበው የሆነ እንዲህ እንደምንመለከተው በርቀት ጭር ያለ ነው። ነገር ግን ለደህንነት ሲባል ነው። እጅግ በጣም ደስ በሚል መልኩ ጣናነሽ ጀልባ ቁጥር 2 ዛሬ ገብታለች። በድጋሜ እንኳን ደስ አላችሁ ውድ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ በጉጉት የምትጠብቋት ጀልባ በሰላም ገብታችሁ። እዚህ ጋር አንድ ነገር ላስታውሳችሁ። ይህች ጀልባ እጅግ ፈጣን ከመሆኗ አንጻር ከባህር ዳር ጎርጎራ እስከ 6 ሰዓት እስከ 7 ሰዓት የሚጨርሰው በ2ና በ3 ሰዓት በአጭር ጊዜ ውስጥ መድረስ የምትችል ፈጣን የሆነችው የህዝብ ጀልባ እጅግ በጣም የተቀላጠፈ አገልግሎት ስለምትሰጥ በብዙ ዘንድ እጅግ ደስታ ፈጥሯል ማለት ነው። በተለይ ይህን አገልግሎት የሚጠቀሙ ማህበረሰብ በእጅጉ ያውቁታል ማለት ነው። ስለዚህ ጀልባ እያለ ሌላ ጀልባ እንዴት መጣ፣ ለምን ያስፈልጋል ለምትሉ ከምትሰጠው ፈጣንነትና እንዲሁም ምቾት አንጻር በእጅጉ የተሻለ ሆኖ በመገኘቱ ተመራጭ ያደርጋታል ማለት ነው። ስለዚህ ከጎርጎራ ቀጥታ ባህር ዳር የምትገለገሉ ደንበኞች እንኳን ደስ አላችሁ። መላ ኢትዮጵያውያን መዝናናት ለምትፈልጉ ማለት እፈልጋለሁኝ። ሌላኛው ጉዳይ እዚህ ጋር ይዘን ቀጥታ የምናልፈው በዛሬው ዕለት መንግስት ያቀረበለትን የሰላም ጥሪ ተቀብሎ የገባው ወንድም አለ። እጅግ ደስና ደስ በሚል መልኩ ደቡብ ጎንደር ዞን ፋርጣ ወረዳ ጉና ክፍለ ጦር ገብረ መስቀል ብርጌድ ብሎ የሚጠራው ቡድን መሪ የነበረው የመንግስት የሰላም ጥሪ ተቀብሎ ገብቷል ማለት ነው። ገብረ መስቀል ብርጌድ አዛዥ ቸሩ ተብሎ የሚታወቁ የገብረ መስቀል ብርጌድ ዋና አዛዥ የሆነው ቸሩ ገብረ መስቀል ተብሎ የሚታወቅ በራሱ እንደሰየመ ነው እዚህ ጋር የሚያስታውሰው ወይም የሚያመለክተው። እና የብርጌዱ የሰው ሀብት አስተዳደር ኃላፊ የነበረው እባቡ አስምሬ ተብሎ ይታወቃል። ጨምሮ የመንግስት ያቀረበላቸውን የሰላም ጥሪ በዛሬው ተቀብለው እስከነሙሉ ትጥቃቸው ገብቷል ማለት ነው። የገብረ መስቀል ብርጌድ ዋና አዛዥና የሰው ሀብት ኃላፊ የነበረው ሁለቶች እንግዲህ መንግስት ያቀረበላቸውን የሰላም ጥሪ ተቀላቅለዋል። እንግዲህ ቡድኑን በትነውት ማለት ነው። አሊያም ደግሞ ቡድኑም እየፈረሰ እንግዲህ ገብቶ ሊሆን ይችላል። ከዚህ በፊት በርካታ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ ተቀብለው እንደገቡ እናስታውሳለን። በዛሬው ዕለት ደግሞ የገብረ መስቀል ብርጌድ ዋና አዛዥና የሰው ሀብት አስተዳደር ኃላፊ የነበረው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል ማለት ነው። እንኳን ደስ አላችሁ። የሚያስፈልገው ለሀገራችን ሰላምና ሰላም ነው። እነዚህ ወንድሞች የመንግስትን ሰላም ጥሪ ተቀብለው በመግባታቸው እጅግ በጣም ደስ የሚል ጉዳይ ነው። ሌላኛው ጉዳይ ከዚህ ጋር አያይዘን ቀጥታ የምናልፈው የታላቁ የህዳሴ ግድብ መጠናቀቁ ይታወቃል። ነገር ግን ለበርካታ ወንድሞቻችን ወይም ደግሞ እንግዶቻችን ወደዚህ የህዳሴ ግድብ ያቀናሉ ለማስመረቅ፣ ለዚህ ደግሞ ለአውሮፕላን ማኮብኮቢያ ዝግጁ መሆኑን የተገለጸው። ከዚህ በፊት እንደምናውቀው ከሄሊኮፕተር ውጭ እንግዲህ ለአውሮፕላን ማኮብኮቢያ የሚሆን ቦታ አልነበረም። አሁን ግን ሙሉ በሙሉ ዝግጁ መሆኑ ነው። ቀጥታ በረራ ከአዲስ አበባ ወደ ታላቁ ህዳሴ ግድብ እንኳን ደስ አላችሁ። ጠላት እንግዲህ እያየ እኛ ከፍ ከፍ እያልን ታላቁ ህዳሴ ግድብ አጠናቀን ለእንግዶቻችን ክፍት ሆኗል ማለት ነው። በድጋሚ እንኳን ደስ አላችሁ። ጣናነሽ ጀልባም ገብታለች፣ ህዳሴውም ተጠናቋል። የአውሮፕላን ማረፊያ ዝግጁ ሆኗል። ታጥቆ የተገቡት ወንድሞቻችን የመንግስት የሰላም ጥሪ ተቀብለው ገብቷል። ደግሞ የመንግስት ሰላም ያቀርበላቸው የሰላም ጥሪ አንቀበልም ባሉት አጥፎ ጠፊዋ ዝግጁ ሆናላችኋለች። ስለዚህ ሳይመሽ በጊዜ መንግስት ያቀረበላችሁ የሰላም ጥሪ ብትቀበሉ መልካም ነው። ይህች አጥፍቶ ጠፊ ድሮን ለእነሱ ብቻ ሳይሆን አጠቃላይ የመንግስት የሰላም ጥሪ ብቻ ሳይሆን የሀገሪቱን ሰላም የሚያምስ ወይም የሚረብሽ ካለ እቺ እንግዲህ አጥፍቶ ጠፊ ሁለተኛ የተመረቀችው ድሮን ዝግጁ ሆኖላችኋለች ማለት ነው። ስለዚህ በትጥቅ የሚመጣ ለውጥ የለም። በትጥቅ የሚመጣ ለውጥ አለመኖሩን ተገንዝባችሁ መንግስት ያቀረበላችሁን የሰላም ጥሪ ብትቀበሉና ብትጠቀሙበት አትራፊ ነው እላለሁ። ለእኛ የሚያስፈልገን ሰላምና ልማት ብቻ ነው። ዘረኝነት ይውደም፣ ሀገራችን ትለምለም። ስለዚህ በዛሬው ዕለት የመንግስት ያቀረበላቸውን የሰላም ጥሪ ተቀብለው የገቡት ወንድሞችም ጨምሮ ቸሩ ገብረ መስቀልና እባቡ አስምሬን ጨምሮ እንዲሁም ደግሞ ጣናነሽ ጀልባ በተሳካ ሁኔታ ወደ ሀይቁ መቀላቀሏ፣ ታላቁ ህዳሴ ግድብ የአውሮፕላን ማረፊያ ማኮብኮቢያ ዝግጁ መሆኑ እጅግ በጣም የሚያስደስትና የሚያኮራ ነው። ስለዚህ በዓለም ዳርቻ ያላችሁ የሀገራችንና ሀገረ ወዳዶች በሙሉ ለሰላም ዘብ እንቁም። ከጦርነት የምናተርፈው የለም። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። እዚህ ጋር አንድ ነገር ልብ ማለት የሚያስፈልገው ቸሩ ገብረ መስቀል የራሱ የመሰረተው ብርጌድ፣ ራሱ የሰራዊት አመራር የመሰረተ፣ ራሱ ያደራጀ፣ ራሱ የሚመራው የመንግስትን የሰላም ጥሪ ሲቀበል ሌሎች እንግዲህ ምን እንደሚሰሩ አላቅም። እዚህ ጋር ልብ ማለት ያስፈልጋል። እሱ በውል የተረዳው የተገነዘበው አለ። ሙሉ ብርጌድ የራሱ መስራቹ መንግስት ያቀረበለት የሰላም ጥሪ ተጠቅሞበታል። ስለዚህ የምንላቸው መንግስት ያቀረበላቸውን እድል ተጠቅሞበታል። ቀሪ ወንድሞቻችንም ይህን እድል ተጠቀሙበት። በርካቶች የመንግስት የሰላም ጥሪ አሻፈር ያሉት እርምጃ የተወሰደባቸው ነው። እንደውም ልንገራችሁ፣ ፋኖ ወደ አንድነት መምጣት ያቃተበት፣ እርስ በርሱ እስካሁን ድረስ 3 ዓመት ሙሉ ዋጋ ሲያስከፍለው የኖረበት፣ አሁን ወደ አንድነት እንምጣ ብሎ ጥሪ ማቅረቡ የት የመጣ ነው? ከዚህ በፊት ምን ሲሰሩ ነበረ? ለአማራ ህልውና ጉዳይ ሲሉት ነበር፣ የት አለ? ይሄ የሚያመላክተው 2-3 ዓመት ሙሉ ሲታመስ የኖሩት ለጥቅማቸው ብቻ ነው። አንድ ሁነናን፣ አንድ ሁነን ለአማራ ህልውና ነው የምንታገለው የሚለው ውሸት አለመሆኑ፣ ውሸት መሆኑ በግልጽ ያሳዩበት ነው። አሁን ዘመነ ካሴ ጥሪ ያቀረበት ወደ አንድነት እንምጣ ያለበት ከዚህ በፊት አንድ ሳይሆኑ እርስ በርሳቸው አዙሪት ውስጥ የገቡበት የሚያመላክት ጉዳይ መሆኑ ግልጽ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ለሰላማችን ዘብ እንቁም። ከጦርነት የምናተርፈው ትርፍ የለም። የሚያስፈልገው ሰላምና ሰላም ነው። ለሀገራችን የሚያስፈልገው ሰላም ብቻ ነው። ስለዚህ እነ ፋኖ፣ እነ ሸኔ፣ እነ ህወሓት የምትሉት የምታተርፉት ትርፍ የለም፣ የምታመጡት ለውጥም የለም። አንድ ነገር ልብ ብለን ማንሳታችን መቼም አይቀርም። ፋኖ መሪዎች አንድ ሳይሆኑ እርስ በርሳቸው ነፍጥ ሲማዘዙ ኑረው እንግዲህ አማራን ህልውና እንታገላለን ቢሉ ትንሽ ትንሽ ይከብዳል። ስናስበው ትንሽም ይከብዳን ብቻ ሳይሆን እጅግም የሚያሳፍር ጉዳይ ነው። እነዚህ ሰዎች ለአማራ ህልውና ጉዳይ ነን የተሰለፍነው፣ ለአማራ ነጻነት ነው ብለው እርስ በርሳቸው እንደዚህ ከቆዩ ከዚህ በኋላ ወደ አንድነት መጥተው የት እንደሚያደርሱትም ግልጽ ማሳያ መንገድ ነው። ስለዚህ ኃይል እንዳነሳቸው ወይም ደግሞ ከአቅማቸው በላይ እንደሆነ ነው። አቅም ቢያገኙ ኑሮ እርስ በርሳቸው እንደሚጨርሱ ይታወቃል። አሁንም የሚያሳዩን ይህን ጉዳይ ነው። የወሎ፣ የጎጃም፣ የሸዋ፣ የጎንደር ብለው እርስ በርሳቸው ሲታመሱ በዚህ እነ ከፍ ያለው ደሴ እናስታውሳለን። በርካታ ወንድሞች እርስ በርሳቸው ጎጃም ላይ አሁን ጀምሯል እርስ በርሱ። ለዚህ ደግሞ ዋነኛ የሚያመላክተው ጥቂት ፖለቲከኞች ለጥቅም የተደራጀ ቡድን መሆኑን በግልጽ የሚያሳይ ነው። ደግሞ የሚያመጡት ለውጥ የለም። መሬት ላይ የወረደ የሚመጣ ለውጥ የለም። ይሄ ትልቅና ትልቅ ሊሰመርበት የሚገባ ጉዳይ ነው። ስለዚህ በዛሬው ዕለት ይህን እድል የተጠቀሙበት ወንድሞች እንኳን ደስ አላችሁ፣ በሰላም ገብተዋል ማለት ነው። ቀሪ ወንድሞቻችንም እንድትጠቀሙት እድሉን መንግስት ክፍት አድርጎ ይጠብቃችኋል ማለት ነው። ደግሞ ባትቀበሉም የሚመጣ ለውጥ የለም። ውድ የሆነ የሰው ህይወት ከመሰዋትና ከማጣት ውጭ።